በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። እግዚአብሔር ዛሬ ምሕረት ቸርነቱን ጥበቃውን አብዝቶልን በፊቱ እንድንሆን ይህንን እድል ስለሰጠን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አባት፣ ቸር ወዳጅ፣ ይቅር ባይ፣ መሐሪ ነውና ለእግዚአብሔር ምስጋናና አምልኮ ይገባዋል። ሃሌሉያ። እግዚአብሔርን አመስግኑት፣ ቸር ነውና ምሕረቱ ለዘላለም ነውና ይላል እግዚአብሔር ቃል ሲናገር በመዝሙረ ዳዊት በጣም ብዙ ቦታ ተደጋግሞ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት። የእግዚአብሔር ቸርነት የእግዚአብሔር ምሕረት ለአንድ ጊዜ አይደለም፣ ለዘላለም ነው። በእውነት የእግዚአብሔር ምሕረትና የእግዚአብሔር ቸርነት ጠብቆን ዛሬም ስላደረሰን የአምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ ዛሬም በፊቱ ሆነን እግዚአብሔርን ለጥቂት ደቂቃዎች እናመሰግነዋለን። ሃሌሉያ። ቸርነትህን ምሕረትህን ከኛ ያላራክ እግዚአብሔር ክብር ለአንተ ይሆንልህ። እናመሰግንሃለን፣ እንባርክሃለን፣ እናከብርሃለን፣ እናደንቅሃለን፣ ከፍ እናደርግሃለን። አንተ ሁሉ ነገራችን ነህና ምስጋናችን ደግሞ ለአንተ ይገባሃልና በትንንሽ በተሰባበሩ ቃላቶች፣ በጣም ትንሽ በማይመጥኑ ቃላቶች ዝም ብለን ግን እግዚአብሔር ሆይ ልናመሰግንህ በፊትህ አለንና እናመሰግንሃለን። ባይመጥንህም ባይገባህም ነገር ግን ዝም ብለን ግን እናመሰግንሃለን እያለን እግዚአብሔር እናመስግነው። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። ቸር ነውና ምሕረቱ ለዘላለም እግዚአብሔር አመስግኑ። ቸር ነውና ምሕረቱ ለዘላለም እግዚአብሔር አመስግኑ። ቸር ነውና ምሕረቱ ለዘላለም እግዚአብሔር አመስግኑ። ሃሌሉያ። አመስግኑ፣ አመስግኑ። መቅበዝበዝ ሳበዛ ባለም ስዋትት ክብር መስሎ ውርደት ሳካብት በበደሌ ምክንያት ሞት የሚገባኝ ምሕረት አብዝተህ በሕይወት ኖርኩኝ። ዛሬ አንተ ቆሜ መዝሙር አዜማለሁ። ላዳንከኝ አዳዳን ገድልን አወራለሁ። ግነን በዓለም ላይ ስምህ ከፍ ይበል። የለም ከዚህ በቀር እኔ የምከፍል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እኔን ኃጢአተኛውን የወደድከኝ፣ እኔን በደለኛውን የወደድከኝ እግዚአብሔር ስም ይባረክ። ከሞት ያዳንከኝ እግዚአብሔር ስም ይባረክ። ከሲኦል ያዳንከኝ እግዚአብሔር ስም ይባረክ። ልጅህን የላክልኝ እግዚአብሔር ስም ይባረክ። ኦ ሃሌሉያ። እናመሰግንሃል፣ እናከብርሃል ውዳችን፣ የእኛ ጌታ፣ የእኛ ንጉሥ፣ የእኛ ወዳጅ። ሃሌሉያ። እናከብርሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ልዑል ሆይ ለዘላለም ስምህ የተባረከ ይሁን። ነፍሳችንን ከሞት ከአዳኝ ወጥመድ ያዳንካ። ሃሌሉያ። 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 እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ከፍ እናደርግሃለን። እግዚአብሔር ሆይ እንባርክሃለን። አንተ ልዩ ነህ። አንተ መልካም አባት ነህ። አንተ ቸር ወዳጅ ነህ። ከወደቅንበት ያነሳህን፣ ከተጣልንበት ያነሳህን፣ ማንም የማያስበንን ያሰብከን እግዚአብሔር ሆይ በእውነት ከውርደታችን የገላገልከን፣ ውርደታችንን በክብር የለወጥክ፣ ሞታችንን በሕይወት የቀየርክ፣ ቆሻሻ ጠረናችንን ከላያችን ላይ ያነሳ፣ መልካምን ጠረን የሰጠህን፣ ሕይወታችን ባንተ ውብ እንዲሆን ያደረግክ እግዚአብሔር እናመሰግንሃለን። የምንለው ነገር እግዚአብሔር ሆይ አለን፣ እንወድሃለን። Thank you ልንልህ በፊትህ ችንን ስላዳንክ thank you ልንልህ፣ ዛሬን በሕይወት ስላኖርከን thank you ልንልህ፣ ልናመሰግን በዚህ ቦታ ለጥቂት ሰዓት ተሰብስበናልና እናመሰግናለን ጌታ ሆይ። ኦ የምልህ አለኝ የምልህ፣ ቃላት አግኝቼ አልሆንኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ ወድሃለሁ። የምልህ አለኝ የምልህ፣ ቃላት አጥቼ አልሆንኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ ወድሃለሁ። ኧረ ማን ሊተካ አንተን፣ ማን ሊተካ አንተን፣ ስፍራህን ከወዴት ሊገኝ? በሰማይ የለም፣ በምድር የለም፣ ከምድር በታች አይገኝ። በሰማይ የለም፣ በምድር የለም፣ ከምድር በታች አይገኝ። ሃሌሉያ። የለም እንዳንተ። ማን አለ? ወዴት አለ? ይናገር ካለ በግርማ በክብር ኢየሱስን የመሰለ እኮ ማን አለ? የለም። ኦ ማን አለ? ወዴት አለ? ይናገር ኢየሱስን የመሰለ እኮ ማን አለ? የለም። ኢየሱስ፣ ኢየሱስ፣ ኢየሱስ። ሻላባላባራዳላባላቦሮዶኖ ሞሴካ ፕራዳላባራዳና ማጄኔ ሚላባራዳና። አንተን የሚመስልህ የለም፣ የሚተካህ የለም፣ የሚወዳደርህ የለም፣ የሚያክልህ የለም። እናመሰግንሃል፣ እናከብርሃል፣ እንባርክሃል፣ እንወድስሃል። ሃሌሉያ፣ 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 ሃሌሉያ። አንተ ሰማይን ሰርተሃል፣ አንተ ምድርን መስርተሃል፣ አንተ ከሁሉ በላይ ነህ። ፍጥረት ይንበርከክልህ። አንተ ከሁሉ በላይ ነህ። ፍጥረት ይንበርከክልህ። ሃሌሉያ፣ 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 ሃሌሉያ። አንተ ሰማይን ሰርተሃል፣ አንተ ምድርን መስርተሃል፣ አንተ ከሁሉ በላይ ነህ። ፍጥረት ይንበርከክልህ። አንተ ከሁሉ በላይ ነህ። ፍጥረት ይንበርከክልህ። ሃሌሉያ። አንተ ሰማይን ሰርተሃል፣ ምድርንም መስርተሃል፣ በምድር ላይ ያሉትን ሁሉ ፈጥረሃል። ማን እንበልህ ጌታ ሆይ? ምን እንበልህ? የምንልህ አንድ ብቻ ነው። አንተ አልፋ፣ አንተ ኦሜጋ፣ አንተ መጀመሪያ፣ አንተ መጨረሻ፣ አንተ ትልቅ፣ አእምሯችን ከሚያስብህ በላይ፣ አንተ ትልቅ፣ ቃላቶች ከሚገልጡልህ በላይ፣ አንተ ትልቅ ነህ ከተነገረልህ በላይ። እናመሰግንሃለን ጌታ ሆይ፣ እናከብርሃለን እግዚአብሔር ሆይ፣ ባርክሃለን እግዚአብሔር ሆይ፣ ከፍ እናደርግሃለን እግዚአብሔር ሆይ። ሃሌሉያ። ቅኔን እቀኛለሁ፣ ቅኔን የእጆቹ ስራ እያየሁ ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆቹን ስራ እያየሁ ትርጉም አለው ለኔ ይሄው የማየው። ፊቱን ለማየት እጅግ ናፍቄ አንጎራጉራለሁ፣ አንጎራጉራለሁ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆቹን ስራ እያየሁ። እስቲ ቅኔን እንቀኝለት። ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆቹን ስራ እያየሁ ትርጉም አለው ለኔ ይሄ ሁሉ የማየው። ሃሌሉያ። ፊቱን ለማየት እጅግ ናፍቄ አንጎራጉራለሁ፣ ፊቱን ለማየት እጅግ ናፍቄ አንጎራጉራለሁ፣ አንጎራጉራለሁ።
በሰማያት በክብር ተቀምጠህ አንተ ለብቻህ ትመለካለህ። ፍጥረት ሁሉ አንተን ያመልኩሃል፣ በተዋበ ዜማ ስምህን ያከብሩሃል። በሰማያት በክብር ተቀምጠህ አንተ ለብቻህ ትመለካለህ። ፍጥረት ሁሉ አንተን ያመልኩሃል፣ በተዋበ ዜማ ስምህን ያከብሩሃል። ኢየሱስ፣ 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 ከፍ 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 ብለሃል። ኧረ እንዳንተ ያለ ከቶ ከቶ ማን አለ? ኧረ እንዳንተ ያለ ከቶ ከቶ ማን፣ ኧረ በሉት፣ ኧረ እንዳንተ ያለ ከቶ ከቶ ማን፣ ኧረ እንዳንተ ያለ ከቶ ከቶ ማን፣ ኧረ እንዳንተ ያለ ከቶ ከቶ ማን አለ? በክብር ታበራለህ፣ በሞገስ ትኖራለህ። በክብር ታበራለህ፣ በሞገስ ትኖር፣ በድል በድል ታበራለህ፣ በሞገስ ትኖር። ኧረ እንዳንተ ያለ ከቶ ከቶ ማን አለ? ኧረ እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ። ሃሌሉያ። እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። ጌታዬ እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። እንዳንተ ያለ ከቶ ማን አለ? ሃሌሉያ። እንዳንተ ያለ ከቶ ማን አለ? ሃሌሉያ። ሃሌሉያ። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እናመሰግንሃለን። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ኧረ ማን
ማን ሊተካ አንተ ስፍራህን? ከወዴት ሊገኝ? በሰማይ የለም፣ በምድርም የለም፣ ከምድርም በታች አይገኝ። ኦ፣ በሰማይ የለም፣ በምድርም የለም፣ በምድርም በታች አይገኝ። በሰማይ የለም፣ በምድርም የለም፣ ከምድርም በታች አይገኝ። ኦ፣ ሃሌሉያ። ከስሞች ሁሉ በላይ ስም ያለ፣ የኃያላን ሁሉ ኃያል፣ የነገሥታት ሁሉ ንጉሥ፣ ሁሉም በፊትህ የሚሰግዱልህ፣ የሚንበረከኩልህ፣ የሚገዙልህ የእኛ ጌታ። ሃሌሉያ፣ ሃሌሉያ። እንወድሃለን፣ እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። እንዳንተ ያለ ማንም የለም። ሃሌሉያ። እንዳንተ ያለ ማንም የለም። ጌታ ሆይ፣ ይሽሩን ሆይ፣ በሰማያት ላይ በደመናት እንደመሄድ እንዳንተ ያለ ማንም የለም። ኢየሱስ፣ አንተ መልካም፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ የኔ ጌታ፣ አንተ መልካም ነህ። ኦ፣ አንተ ፍቅር ነህ። ኦ፣ አንተ ፍቅር ነህ። አንተ ፍቅር ነህ፣ ሁልጊዜ አንተ ፍቅር ነህ። እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! ኦ ጌታ፣ ከአእምሮ በላይ ነው። እንዴት ያለ የሚገርም አምላክ ነው! እንዴት ያለ የሚደንቅ አምላክ ነው! እንዴት ያለ የሚደንቅ ጌታ ነው! ኦ ጌታ፣ ከአእምሮ በላይ ነህ። አትገመትም፣ ከአእምሮ በላይ ነህ። አትገመትም፣ ከአእምሮ በላይ ነህ። አትገመትም፣ ከአእምሮ በላይ ነህ። ኦ ጌታ የምትገርም፣ ኦ አትገመትም፣ ከአእምሮ በላይ፣ አትገመትም፣ ከአእምሮ በላይ፣ አትገመትም፣ ከአእምሮ፣ ኦ ጌታ የምትገርም አምላክ።
ሃሌሉያ፣ ሃሌሉያ። መልካም አባት፣ መልካም ወዳጅ። ወገኖቼ፣ እንደ እግዚአብሔር ያለ ማንም? መጠጊያችን ነው እሱ፣ መደገፊያችን ነው እሱ፣ መታመኛችን ነው እሱ። ማንም በጎናችን ባይኖር ብቻውን እሱ አለ። He's our refuge። መጠለያችን ነው፣ መጠጊያችን፣ የምንጠለልበት፣ የምንደገፍበት፣ የምንታመንበት፣ እሱን ተጠግተን የማንሰጋበት መልካም አባታችን ነው እግዚአብሔር። ስሙ የተባረከ ይሁን። ትዝ ይላችኋል ያቺ ሴት፣ ያቺ አመንዝራይቱ ካገኟት በኋላ ከሳሾቿ ይዘው ወደ ኢየሱስ መጡ። ሁሉም በእጆቻቸው ድንጋይን ይዘው ነበር። ብዙ ናቸው።
ነው ኃጢአትን ስትሰራ አግኝተዋታል። የሙሴም ሕግ ያዛቸዋል እንዲወግሯት። ነገር ግን መሐሪ ነው ወደ ተባለው ወደዚህ ሰው ይዘዋት መጡ። ሊያድን ነው ወደ ተባለው ወደዚህ ሰው ይዘዋት መጡ። እነርሱ ሊፈትኑት ነበር የመጡት። እስቲ ይሄ ሰውዬ አዳኝ ነኝ እያለ ያወራል፣ መሐሪ ነኝ እያለ ያወራል፣ ሰውን ላድን መጥቻለሁ ብሏል። እስቲ እንደሚያድናት እናያለን። ሊፈትኑት ነው የመጡት። በሌላ በኩል ደግሞ የሙሴ ሕግ የሚተማመኑበት ሕግ አለ። ይህንን ሕግ ደግሞ ከጣሰ ሐሰተኛ እንደሆነ ደግሞ ሊመሰክሩበት መጡ። ሁለት አጣብቂኝ የሆኑ ነገሮች አሉ። አትውገሯት ቢሉ መሐሪ ነኝ አዳኝ ነኝ ቢል የሙሴን ሕግ ተላልፈሃል፣ ላጸና የመጣሁትን ሕግ ላጸናን የመጣሁት ያልከውን ሕግ ተላልፈሃልና አንተ ሐሰተኛ ነህ ሊሉት በራሱ ቃል ሊይዙት ነው። እንደገና ደግሞ ውገሯት ቢል ምን አይነት ጨካኝ ነው፣ ላድን ነው የመጣሁት ብሎ መልካም አባት ነኝ ብሎ አዳኝ ነኝ ብሎ ስትወገር ስትገደል አይቶ የሚያይ ምን አይነት አዳኝ ወይም ምን አይነት መሐሪ ወይም ምን አይነት የምህረት አምላክ ነው ብለውት እሱን እዛው ቦታ ላይ ሊያስቀምጡ ከባድ situation ነው። ነገር ግን ወገኖቼ ሳያውቁት እነሱ እችን ሴት ወደ መጠጊያዋ ነው ያመጡት። እዛው መውገር ይችላሉ፣ እዛው መግደል ይችሉ ነበር። ነገር ግን እውነትም አዳኝ ወደ ሆነው ጌታ፣ መሐሪ ወደ ሆነው ጌታ፣ ፈዋሽ ወደ ሆነው ጌታ አመጧት። እንኳንም ይዘዋት መጡ። ዛሬም በየትኛው ነገራችን ቢሆን እግዚአብሔር እንደዛ እያሻገረን፣ እንደዚህ እያስጠለለን፣ እንደዚህ እያስጠጋን፣ ብዙ ጓዳ ብዙ ገበናችንን እየሸፈነ፣ ብዙ ኃጢአታችንን እየሸፈነ፣ እየማረን፣ ይቅር እያለን ዛሬም በምህረቱ በቤቱ ውስጥ አኖረን። ለእግዚአብሔር ክብር ይሆንለት። ከእናንተ መካከል ማንም ኃጢአትን ያልሰራ ካለ እሱ ይውገራት አለ። እንደዚያ ብቻ ነው ያለው። አንገቱን አቀረቀረ። ከዚያም እነሱ ጥለው ሄዱ። ድንጋያቸውን ሁሉም ጥለው ሄዱ። ብዙ ድንጋዮች በእኛ ላይ ሊዘረጉ ያሉትን እግዚአብሔር እነሱን ድንጋዮች አስጥሎ ከብዙ ከሰይጣን ከብዙ ሰዎች ከማናያቸው ከምናያቸው አስጥሎ ዛሬም አስጠግቶን በቤቱ ያኖረን እግዚአብሔር ስሙ የተባረከ ይሁን። ስፈራ ስቸር ማልተነፍሰው ሚስጥሪ በስቷል፣ እኔም ባልናገር የልብ ወዳጄ ይህንን ያውቃል። እሱ እንደሚያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴ ደጅ። እንዳትወደኝ በመልካምነቴ ይሄ አይደለም ማንነቴ፣ እንዳትጠላኝ ደግሞ በጥፋቴ ፍቅር አያስችልም አባቴ። ያለ ምክንያት ወደህ በምክንያት አትጥላኝ፣ ፍቅር ወሰን መለኪያ የለውም። ያንተ ፍቅር መነሻው ከራስ የመውደድክ የማያልፍብህም የኔ ጌታ። እንዳትወደኝ በመልካምነቴ ይሄ አይደለም ማንነቴ፣ እንዳትጠላኝ ደግሞ በጥፋቴ ፍቅርን አያስልም አባቴ። ያለ ምክንያት ወደህ በምክንያት አትጥላኝ፣ ለምሕረት ወሰን መለኪያ የለውም። ያንተ ፍቅር መነሻው ከራስ የመውደድክ
ሃሌሉያ። ሃሌሉያ። በእውነት ኢየሱስ የሚገርም አምላክ ነው። የሚደንቅ አምላክ ነው። ማንም የማይፈልገንን የፈለገን እሱ ብቻ ነው። ወገኖቼ፣ ዛሬ ለደረሳችሁበት ላላችሁበት ነገር ኢየሱስ ብቻ ብቻው እንዳይመስላችሁ። የሆነ በራሳችሁ ብርታት፣ በራሳችሁ ጉልበት፣ በራሳችሁ ጥበብ፣ በራሳችሁ ችሎታ አይምሰላችሁ። ማንም ሰው የትኛውም ቢሆን የትኛው ከደቂቅ እስከ ደቂቅ አወቅኩኝ እስከሚለው እስከ ነገስታቱ ድረስ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት ምሕረቱ ከቦኝ ነው በእኔ ላይ መቆሜ። አይ ትንፋሽም ገዴን በእጆቹ የያዘ ሆኖልኛል አቅሜ። ቀናት ተቆጠሩ፣ ዓመታት አለፉ፣ ዛሬም በሕይወት አለሁ። አቤት በሕይወት እንድኖር ተፈቀደልኝ፣ ጌታን አምነዋለሁ። አቤት አቤት የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት አቆመኝ እኔም ልስገድለት። እጄን እጁ ተይዞኛል፣ ተራርቶልኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳከብረው እጅግ ደስ ይለኛል። ሳከብረው እጅግ ደስ ይለኛል። ሃሌሉያ። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አይ ትንፋሽም ገዴን በእጆቹ ያዝ ሆኖልኛል አቅሜ። ዓመታት አለፉ፣ ዛሬም በሕይወት አለሁ። አቤት በሕይወት እንድኖር ስለፈቀደልኝ ጌታን አምነዋለሁ። አቤት አቤት የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት አቆመኝ እኔም ልስገድለት። እጄን በእጁ ጌታ ይዞኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳከብረው እጅግ ደስ ይለኛል። ሳከብረው እጅግ ደስ ይለኛል።
የምህረት ውጤቶች ነንና እናመሰግናለን። ቸርነት የተደረገልን ሰዎች ነንና እናመሰግናለን። ባለዕዳዎች እግዚአብሔር ሆይ አንሆንም፣ በፊትህ ምስጋናን ይዘን እንመጣለን። እንዳልተደረገለት ሰው ዝም አንልም። ጌታ ሆይ፣ ብዙ የተደረገልን ሰዎች ነን። ብዙ የተማርን ሰዎች ነን። ብዙ ይቅር የተባልን ሰዎች ነን። ብዙ የተረዳን ሰዎች ነን። ብዙ የተደረገልን ሰዎች ነን። ብዙ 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 እግዚአብሔር ሆይ፣ በእውነት ጌታ ሆይ፣ ምን ያልሆንክልን፣ ምን ያላደረግክልን ነገር አለ? እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለስምህ ይሁን ጌታ ሆይ። አምልኮ ሁሉ ለስምህ ይሁን ጌታ ሆይ። እንባርክሃለን ጌታ ሆይ። እናደንቅሃለን ጌታ ሆይ። እናገንሃለን እግዚአብሔር ሆይ። ከፍ እናደርግሃለን። ሃሌሉያ፣ ሃሌሉያ። ኦ።
ሃሌሉያ! እግዚአብሔር ስም የተባረከ ይሁን። አሜን። ኢየሱስ ጌታ ነው። እግዚአብሔርን አሁንም እናመልከዋለን። ሃሌሉያ። ኦ ሃሌሉያ። ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታናዬ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። ሃሌሉያ፣ ሃሌሉያ። ኦ ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አዬ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ፣ ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታናዬ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው ያዘምረኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው ብዙ ምስጋና፣ ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና ናዬ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ ናዬ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው ያዘምረኝ። ኦ በተወጋው ጎኑ በተገረፈው ናዬ ለሕይወቴ ሰላም ፈውስ ለሆነው ትንሣኤ ሆነልኝ ለሞተው ነገሬ ናዬ አልወጣልህ አለኝ ዘምሬ ዘምሬ። የናርዶስ ሽቶ ይውደቅ በፊትህ ናዬ ዘመኔ ጠቅልል እያመለኩህ ይለቅልኝ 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 አዬ ይለቅልኝ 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 አዬ ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና ናዬ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ፣ ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ ናዬ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው ያዘምረኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው አውቀዋለሁ፣ ብርቱ ጎኔንማ የት ጋር እንደሆነ አውቀዋለሁ። ምድር ሰማይ ይስማ፣ የት ጋር እንደሆነ አውቀዋለሁ። የሕይወቴንም ብርታት የት ጋር እንደሆነ አውቀዋለሁ። የልቤን ኩራት የት ጋር እንደሆነ አውቀዋለሁ። ብርቱ ጎኔንማ የት ጋር እንደሆነ አውቀዋለሁ። አገር ኦ ኢየሱስ፣ ኢየሱስ፣ ኢየሱስ ያልኩለት ትልቁ ተራራ ሜዳ ሆነ ድንገት። ኢየሱስ፣ ኢየሱስ፣ ኢየሱስ ስልማ ኃይል ነው ድምፁ ማያሰማ። በጨመረልኝ ቀን ላይ ቆሜ፣ ባበጃጀልኝ ቀን ላይ ቆሜ፣ በቀጠረልኝ ቀን ላይ ቆሜ፣ እንደራራልኝ አስቤ፣ አባት እንደሆንከኝ አስቤ፣ እንደተሸከምከኝ አስቤ አመሰግናለሁ ደግሜ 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 አዬ ደግሜ ደግሜ። አመሰግናለሁ ደግሜ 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 አዬ ደግሜ ደግሜ። በጨመረልኝ ቀን ላይ ቆሜ፣ በቀጠረልኝ ቀን ላይ ቆሜ፣ ባበጃጀልኝ ቀን ላይ ቆሜ፣ እንደራራልኝ አስቤ፣ ብዙ እንደተሸከም አባት እንደሆንከኝ አስቤ አመሰግናለሁ ደግሜ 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 አዬ ደግሜ ደግሜ። አመሰግናለሁ ደግሜ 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 አዬ ደግሜ ደግሜ። አመሰግናለሁ ደግሜ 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 አዬ ደግሜ ደግሜ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመሰግናለሁ ደግሜ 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 አዬ ደግሜ ደግሜ። አመሰግናለሁ ደግሜ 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 አዬ ደግሜ ደግሜ። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአት የተረሳችለት፣ አንተም ባያምን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ። ሃሌሉያ። እስኪ ንገረኝ ሚያውቅ አለ ስለሱ ጅማሬ? እስቲ ንገረኝ ሚያውቅ ስለሱ ፍጻሜ? እስቲ ንገረኝ ሚያውቅ አለ ስለ አካሄዱ? እስቲ ንገረኝ ሚያውቅ አለ የአምላኬን መንገዱ? እስቲ ንገረኝ ሚያውቅ አለ እሱ ጅማሬ? እስቲ ንገረኝ ሚያውቅ አለ ስለሱ ፍጻሜ? እስቲ ንገረኝ ሚያውቅ አለ ስለ አካሄዱ? እስቲ ንገረኝ ሚያውቅ አለ የአምላኬን መንገዱ? ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር? እንዴት እንደወጣው ያንን ክፉ ዘመን የማውቀው ይሄ ነው ስለ ጌታ። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ። ላመስግነው፣ ከፍ ላድርገው፣ ልቀኝልህ፣ ልዘምርልህ የርኅራኄ አምላክ ነህ። ዓይኖቼ አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል። ላመስግን፣ ከፍ ላደርግ፣ ልቀኝልህ፣ ልዘምርልህ የርኅራኄ አባት ነህ። ዓይኖቼ አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል።
ሃሌሉያ። እናመሰግናለን እግዚአብሔር ሆይ፣ ክብር ሁሉ ላንተ ይሁን። ስለ አንተ የምናውቀው ጥቂቷን ነው። ያወቅነዋን ጥቂቷን ደግሞ ስለ አንተ እንናገራለን። ባወቅነ በጥቂቱ ልክ ደግሞ እናመልክሃለን። ክብር ሁሉ ላንተ ይሁን። አንተ ኃያል ነህ። አንተ መልካም አባት ነህ። አንተ ትልቅ ነህ። ደግሞም ደግሞ ወደ ታናሾች ወደ እኛ ወርደህ ደግሞ ስለኛ ወደ ምድር አንሰህ የመጣ አምላክ ነህና ክብር ሁሉ ላንተ ይሁን። ሁለት የማይገናኙ ነገሮችን ያገናኘ፣ ትልቅነትና ትንሽነትን ሆነ ያሳየን እግዚአብሔር ስም ይባረክ። ስለማይነገረው መልካምነትህ፣ ስለበዛልን ቸርነትህ ደግሞ ከፍ በል። በነገር ሁሉ ክብር ላንተ ይሁን በጌታ በኢየሱስ ስም፣ አሜን። በድጋሚ ሁላችሁንም ሰላም እላችኋለሁ። እንዴት ከረማችሁ? የአምላካችን እግዚአብሔር ስም የተባረከ ይሁን። የአምላካችን እግዚአብሔር ስም የተባረከ ይሁን። ድምጻችሁ አይሰማም። I think ደክሟችኋል። የሳምንቱ ድካም ዛሬ ነው። ያው አርብ ማታ ስለሆነች እንግዲህ ከሰኞ እስከዚህ ሰዓት የሰራንበት ምናልባት energy ሊያንሰን ይችላል። ግን የእግዚአብሔር ስም የተባረከ ይሁን። የሚያበረታ እግዚአብሔር፣ አቅም የሚሰጥ እግዚአብሔር፣ ጉልበት የሚሰጥ እግዚአብሔር በመካከላችን አለ። ስሙ የተባረከ ይሁን። አሜን። ዛሬ ፓስተር በመካከላችን የለም። ዛሬ እሱ ነበረ የእግዚአብሔርን ቃል የሚያስተምረን። ነገር ግን ትንሽ አሞት መምጣት አልቻለም። እግዚአብሔር ቢፈቅድ እሁድ ይኖራል። ለአጭር ደቂቃዎች የእግዚአብሔርን ቃል በጣም በጣም ላጠረ ደቂቃ እንካፈላለን። ብዙም አልተዘጋጀውም፣ ግን just ሰሞኑን ውስጤ ላይ የሞላውን ነገር share ነው ማድረጋችሁ። እግዚአብሔር ደግሞ ያስተምረናል። አሜን። እግዚአብሔር ሁል ጊዜ ይናገራል እና even ቃል አንብበን ብንወጣ ራሱ እግዚአብሔር የሚናገረው ነገር አለ እና የእግዚአብሔር ስም የተባረከ ይሁን። በአምልኮ በመካከላችን የተገኘው እግዚአብሔር ደግሞ አሁን ደግሞ ይናገረናል። እግዚአብሔር ስም የተባረከ ይሁን። ማቴዎስ ምዕራፍ 13 ቁጥር 54 ላይ ያለውን ክፍል ከሱ ጀምረን እናነብና በጣም ለአጭር ደቂቃዎች እንካፈላለን። ምናልባት reflect ልናደርግ እንችላለን። አንድ ጥያቄ ልጠይቃችሁ እችላለሁኝ ከመጀመሬ በፊት። ኢየሱስ ለእናንተ ማን ነው፣ ምንድን ነው የሚለውን ጥያቄ ልጠይቃችሁ እችላለሁና ማለት እንግዲህ ስለ ኢየሱስ እናውቃለን፣ ኢየሱስን እናውቀዋለን ብለን እንከተለዋለን። ነገር ግን ኢየሱስ ማን ነው ለኛ፣ ኢየሱስ ለኛ ምንድን ነው የሚሉትን ነገሮች just እንደ remind ለማድረግ የእናንተንም understanding ባውቅ ደስ ይለኛል እና ምክንያቱም ኢየሱስን የማያውቀው እዚህ መካከል ያለ አይመስለኝም አደለ? ሁላችንም ኢየሱስን እናውቀዋለን። ስላወቅነውም ነው የተቀበልነው። ስላወቀ ማለት ባናቀው አንቀበለውም ማለት ባንቀበለው ደግሞ አንከተለውም አደለ? አወቅነው። ስለዚህ እንደ ግል አዳኛችን አድርገን ተቀበልነው። ስለተቀበልነው ደግሞ እስከ ዛሬ እየተከተልነው አለን እና እንደው የሚያወራ ሰው አለ? እስቲ ኢየሱስ ማን ነው? ደስ ይለኛል reflect ብታደርጉልኝ። ከዛ በኋላ ለእኔም ለመንደርደሪያ ሀሳብ በጣም ይመቸኛል እና ኢየሱስ ማን ነው? እሺ ላንብብና ከዛ በኋላ reflect ልናደርግ እንሞክራለን። ማቴዎስ ምዕራፍ 13 ቁጥር 54 ላይ ያለውን ክፍል አነብላችኋለሁኝ። ከ53 ጀምሮ ያለውን ላንብብላችሁ፣ እንዲህ አነባለሁ። ኢየሱስም እነዚህም ምሳሌዎች ከጨረሰ በኋላ ከዚያ ሄደ ይላል።
ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበረ። እንዲህም አለ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶችስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። ኢየሱስም ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርምና አላቸው። ከዛም ምን ይላል? ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም ይላል። እዚህ ክፍል ላይ ኢየሱስን የሚያውቁት ኢየሱስ በተወለደበት area ያሉ ሰዎች ናቸው ስለ ኢየሱስ የሚያወሩት። ምን እያሉት ያወራሉ? ወደ ገዛ ሀገሩም ሌላ ቦታ ነበረ። ብዙ አስተምሮና አገልግሎ ከመጣ በኋላ ሲመለስ እዛም ያስተምራቸው ነበረ። እንዲህም አለ፣ እንዲህም አሉ፣ እነሱ ያሉት ነው። ይህን ጥበብና ተአምራት ይህ ከወዴት አገኘው? ማለት የምናውቀው ኢየሱስ የእነንትና ወንድም የእነንትና እህት ነው፣ እንትና እንትና ነው። እና ስናውቀው ድሮ እንግዲህ ምንም ማንም normal የሆነ ሰው ነው። እና ግን ይህ የጸራቢ ልጅ አይደለምን? እንግዲህ ጠራቢ በጣም አናጺ እንደማለት ነው። By the way አናጺ ማለት ነው። የማታውቁ ጠራቢ ምናምን I think አናጺ እንደማለት ነው። So በዚያ ጊዜ ደግሞ እንግዲህ አሁንም ቢሆን ድሮም ብዙ የሚከበር ስራ አይደለም፣ እንደ ንቀት የሚታይ ስራ ነው እና አነስ ያለ ስራ ነው። ነገር ግን ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖን ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም። ዛሬስ ኢየሱስ ለኛ ማን ነው የሚለውን ከዚህ አንስቼ ነው የምናገራችሁ። ኢየሱስ ዛሬስ ለኛ ማን ነው? ኢየሱስ ምንድን ነው? እነዚህ ሰዎች የሚያውቁት የማርያም ልጅ እንደሆነ ያውቃሉ። የጠራቢ ልጅ እንደሆነ ያውቃሉ። ወንድሞቹ እዚህ ግባ የማይባሉ እንደሆኑ ያውቃሉ። እንደገናም ደግሞ እሱም ምንም የሆነ profile ኡ ቢታይ resume ው ቢታይ የተማረ ሰው አይደለም። ማለት ይሄ ነው የሚባል ትምህርት ቤት ገብቶ የተማረ አይደለም። በጣም የሚታወቅ famous የሆነ ሰውም አይደለም። ነገር ግን ተአምራት እያደረገ ትምህርቱ የሚደንቅ ነው። እንግዲህ በጣም የሆነ እንግዲህ ጳውሎስን ብታስቡት በጋማልያል እግር ስር የተማረ ነው። በጣም እውቀትን የሚያውቅ ነው። ስለዚህ ሕግን ምና everything ትንትንትን አድርጎ መናገር ይችላል። ስለዚህ ይታወቃል፣ ፖል ይታወቃል። ስለዚህ ሁሉም ያከብሩታል፣ ይሰሙታል፣ ይታዘዙታል። ነገር ግን ኢየሱስ እዚህ ግባ የማይባል ብዙ ያልተወራለት ሰው፣ ብዙ ስለሱ ያልታወቀ፣ ነገር ግን በአንድ ጊዜ የወጣ፣ ዝናው በምድር ሁሉ ደግሞ እየተንሰራራ ያለ፣ በሌላ ቦታ ብዙ ፈውስን ብዙ ተአምራትን አድርጎ ብዙ አስተምሯቸው ብዙ ተከታዮችን አፍርቶ የመጣ ነው። ነገር ግን ወደ ገዛ ወገኑ ሲመጡ እነዚህ ሰዎች ግን አልተቀበሉትም። ማለት ይሄ የምናውቀው ሰው አይደል እንዴ? ዛሬም ብዙ ጊዜ አንዳንድ ጊዜ በምንታወቅበት area ላይ ሰዎች እንትና አይደለች እንዴ፣ እሱ እንትና አይደል እንዴ፣ እንትና አይደለ የሚሉን አይነት አባባል ማለት ነው። እና ነገር ግን ወደ ሌላ አካባቢ ስንሄድ ከምንናገረው ንግግር ከምናደርገው የተነሳ ምናልባት ክብርን ቦታን ሊሰጡ ይችላሉ። እና ኢየሱስ እንደዛ ነበረ። በገዛ ወገኖቹ ምንም ተቀባይነትን አላገኘም። ይልቅ ተሰናከሉበት። ምን እናውቀዋለን፣ ይሄ ደግሞ ምንድን ነው የሚል አይነት ነገር። እና ከዚህም የተነሳ የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ብዙ ተአምራት፣ በጣም ነው ያዘንኩት። ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም። ብዙ ማድረግ የሚችለው ተአምራት ማለት ብዙ በሽተኞችን ፈውሷል። ትዝ ይላችሁ እንደሆነ ከላይ የመቶ አለቃውን ልጅ ቤት በጣም ታማ ተኝታ ሳለ ተናገርባት ሲል ከዛ ቃልን ተናግሮ ተፈውሳለች። አንካሶች ዘለዋል። እንደገና ደግሞ በሽተኞች ተፈውሰዋል። ብዙ ብዙ ተአምራትን አድርጓል። እንደገናም ደግሞ ለብዙ ከአምስት ማለት 5,000 ሰውን መግቦ 12 መሶብ ተትረፍርፎ ምናምን፣ ማለት አምስት እንጀራና ሁለት አሳ ማለት ነውና ብዙ የሚገርም ተአምራት፣ የሚደንቅ ተአምራትን ብዙ ነገር አድርጎላቸዋል። ለእነዚህም ደግሞ ለተራቸው መዳን ሊሆንላቸው ብዙ ተአምራትን ሊያደርግ፣ ምክንያቱም እዚህ ጋር የሚለው ባለማመናቸው ምክንያት በዚያ ብዙ ተአምራትን አላደረገም ይላልና ማድረግ ስለማይችል ቀርቶ አይደለም። ነገር ግን አላመኑትም፣ አልተቀበሉትም። እሱን ማን እንደሆነ ሊረዱት እንኳን አልሞከሩም። ያሳያቸው ሞክሯል፣ ጥበቡን፣ ችሎታውን፣ አቅሙን ምናምን፣ ግን እነሱ ደግሞ ሊቀበሉበት አልቻሉም። ጭራሽ ተሰናከሉበት እና ስለዚህም ካለማመናቸው ጠንቅ የተነሳ በዚያ ብዙ ተአምራትን ሊያደርግ አልወደደም። እስቲ ኢየሱስ ለእኛ ማን ነው? ለእኛ ማን ነው? ምናልባት አንድ ሌላ ምሳሌ ላንሳላችሁ። እዛው ማቴዎስ ላይ I think ምዕራፍ 8 ላይ አካባቢ ነው መሰለኝ እና ምዕራፍ 8 ቦታውን ሄጄ ላንብብላችሁ። ታሪኩን ስለምታውቁት ወደ ማዶ እንሻገር ብሏቸው ደቀ መዛሙርቱን ተሻገሩ አደለ? ትዝ ይላችኋል። እና ተሻግረው እየሄዱ ሳለ ሁሉም አሉ፣ ኢየሱስም አለ፣ እንደገናም ደግሞ ደቀ መዛሙርቱም አብረውት አሉ። እና by the way ይህንን ወደ ማዶ ሲሻገሩ ከዚያ በፊት ብዙ ተአምራትን አድርጓል፣ ድንቅን አድርጓል። Even መግበው ነበረ። ወደ ማዶ ከመሻገሩ በፊት ይሄ 5,000 ሰዎቹን የመገበው ኢየሱስ በዛ ሰዓት ነበር። መግበዋል፣ ፈውሷል፣ መቶ አለቃው ብዙ ተአምርን አድርጓል። ጨርቁን የነኩ ሁሉ ሲፈወሱ አይተዋል ምናምን። በቃ ስለ ኢየሱስ wow ብለው በቃ አሁን the right person፣ በቃ የሚገርም የሚገርም መሪ አግኝተናል ብለው ባሉበት ሰዓት ነውና ከዚያም በኋላ እንሻገር አላቸው። I think በዛ ሰዓት authority ን ወይም ስልጣንን ለነሱ ሊሰጥ ነው ወደ ማዶ የሚሻገሩት። እና እነሱ እሱ የሚያደርገውን ከዛ በፊት exercise አላደረጉም እና ከዚያ በኋላ ግን exercise ሊያደርጉበት የሚችሉበት ጊዜ ነው። እና ወደ ማዶ እንሻገር ብለው ከዛ በኋላ እየሄዱ ሳለ እንደምታውቁት ጀልባይቱ በጣም ተናወጠች፣ በማዕበል ተናወጠች እና ብዙ ማዕበል መጣ። በራሳቸው ሞከሩ፣ ጣሩ፣ ለፉ፣ አልቻሉም። በጣም በጭንቅ ላይ በሆኑ ሰዓት የሚችሉትን እውቀት፣ ምክንያቱም አሳ አጥማጆች ስለነበሩ at least የባህርን ባህሪ ያውቃሉ እና at least ምን ማድረግ እንዳለባቸው፣ እንዴት መቅዘፍ እንዳለባቸው፣ እንዴት መሄድ እንዳለባቸው በደንብ ያውቃሉ። እና ሞክረው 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 እንዳልቻሉ ባወቁ ጊዜ መምህር ሆይ ስንጠፋ አይገድህምን ብለው አሉት። እና at least አንድ ነገር ያውቃሉ፣ አዳኝ እንደሆነ ያውቃሉ። እኔ እንደዛ ነው ማስበው። እና ምክንያቱም ሲያድን አይተዋል፣ ብዙ ተአምራትን ሲያደርግ አይተዋል። ስለዚህ ስንጠፋ አይገድህምን ሲሉት እሱ ተኝቶ ነበርና ስለዚህ ማድረግ ትችላለህ ነው indirectly። ስንጠፋ አይገድህምን ሲሉት በቃ ስለዚህ do something ነው፣ የሆነ ነገር አድርግ ነው። እና ከዚያ በኋላ ኢየሱስ ተነስቶ እነሱን ነው መጀመሪያ የገሰጻቸው። ከዛ በኋላ ማዕበሉን ገሰጸው። እና የገረመኝ ነገር ጥያቄ ፈጠረባቸው። ማለት wow, who is he የሚል ነገር፣ ማን ነው ይሄ? ማን ነው ይሄ? ባህርና ነፋሱ የሚታዘዝለት ይሄ ሰው ማን ነው? Of course በጣም ይገርማል። ማለት ሌላ version ያሳያቸው ነገር በሰው ላይ exercise አድርጓል ስልጣኑን፣ እንደሚፈውስ አሳይቷል፣ እንደሚያድን አሳይቷል፣ ሁሉም ማድረግ እንደሚችል አሳይቷል። ይሄ provision የሚባለውን ምግብ ምናምን ነገርም ደግሞ ለሰው እንደሚሰጥ እንደሚያበዛ አሳይቷል። አስቡት፣ ለሰው የሚፈልጉ ነገሮችን በሙሉ exercise ሊያደርግ። ዛሬ ብዙ ጸሎት፣ ብዙ ፍለጋ፣ ብዙ ናፍቆታችን ምንድን ነው? እግዚአብሔር ወይን ስጠኝ፣ ያንን ምበላውን፣ ይህንን ምለብሰውን፣ ያንን ምናምን አይደለ? እሱን አሳይቷቸዋል። Literally እሱ ከሌለ ነገር ላይ፣ ከባዶ ነገር ላይ፣ ከጥቂት ነገር ላይ ማብዛትን አሳይቷል። በጣም by the way እኔ በጣም ነው ሰሞኑን የተገረምኩት። ማለት ሁለት አሳ አምስት እንጀራ ቆርሶ just ባርኮ ስጧቸው።
ማለት በእምነት እነሱ መስጠታቸው ራሱ ለኔ በጣም እንዴት ነው ብዬ በጣም ብዙ ላሰብኩ ሞከርኩ፣ ግን አልቻልኩ። እንዲቆራረሰውና በጥቂት በትንሽ በትንሹ ቆራረሰው ነው የሚለው። እንዴት ትንሹ እንዴት ያጠግባል? ሌላ በጣም እናስብ ካልን by the way የምናስበው okay አምስት አሳውን ሁለት እንጀራውን ኢየሱስ ባርኮ ከዛ በኋላ ለ5,000 መገበ። By the way 5,000 ሴቶችንና ህፃናትን ሳይጨምር ነው የሚለው። ወንዶችን ብቻ 5,000 ነው። ሴቶችንና ህፃናትን ስጨምሩ ደግሞ ምናልባት 10,000 ሊሆን ይችላል ማለት ነው። ከዚያ ላይ ደግሞ የተረፈው ስንት እንደሆነ ታውቃላችሁ? 12 መሶብ የተረፈው እንቆራርሷት የሰጣቸው ማለት ነው። ሂዱ ስጧቸው። ሲወስዱት እንዴት ነው ማለት ለተወሰነች ሰው የተቆራረሰችዋ ግን የተትረፈረፈ ነገር ኢየሱስ ጋራ ሰው መጥቶ ጎድሎበት አይሄድም ማለት ነው። ሰምተውት ማለት በትናቸው ብለው ነው by the way ደቀ መዛሙርቱ አሁን እየመሸ ስለሆነ መምህር ሆይ እባክህን በትናቸው፣ እኛ ጋራ ምንም ነገር የለም። ምን አለ በእጃችሁ? ምን አለ የያዛችሁት ነገር ምን አለ? እነሱ ደግሞ ያሉት በጣም ጥቂት አንድ ልጅ አለች። አንድ ልጅ የሆነ ለራሱ የያዘው ነው። እሱንም አምስት አሳና አምስት እንጀራና ሁለት አሳ አምጡት አምጡት። በጣም አምጡት የሚለው ነገር በጣም በጣም ልቤን ስለነካው ለእናንተም share ላድርጋችሁ። አምጡት አለ። ባያመጡትስ? በቃ በትናቸው ብለው ቢቀሩስ? የለም ቢሉስ? አንዳንድ ጊዜ እግዚአብሔር something በጣም ጥቂት የሆነችዋን ነገር አምጡት ይላል። ኢየሱስ አምጡት ምንድን ነው ማለት ጭልጭል እያለች ያለቀችው ያቺ ሴት ትዝ ይላችኋል። በእጅሽ ምን አለ ሲል እኔና ልጄ በልተን ኤልያስ ወደ እሷ በመጣ ጊዜ ምን አለ በእጅሽ ሲላት እኔና ልጄ በልተን ልንሞት የቀረችው እፍኝ የምታክል ዱቄትና ጭልጭል የምትል ዘይት፣ በጣም ትንሽ ዘይት አምጪው አምጪው አላት። እንዴት ባትነግረውስ? የለኝም ብትለውስ? ባታመጣለትስ? The same thing እዚህ ጋራ ለኢየሱስ ባያመጡለትስ? የለም ቢሉትስ? አምጡት። የትኛውም ነገራችሁን ኢየሱስ ማን ነው ብትሉ ኢየሱስ መጋቢ ነው። ኢየሱስ provider ነው። ኢየሱስ የሚያዝን ነው። አዘነላቸው ይላል። ሌላ ክፍል ላይ ደግሞ ልክ እንደዚሁ አስተምሮ ቀኑን 3 ቀን ሙሉ አስተምሯቸው፣ I think 3 ቀን መሰለኝና አስተምሯቸው፣ ይሄ ሌላ ታሪክ ነው። አስተምሯቸው መምህር ሆይ ምንም ነገር ስለሌለ ሸኛቸው ሲሉ አዘነላቸው ይላል። እንደዛሉም አወቁ ይላል። Can you imagine? ኢየሱስ ያዝናል፣ የሚያዝን ነው። ኧረ እሱም ቦታማ ሄጄ መፈለግ አለብኝ፣ ማንበብ አለብኝ። ማለት በጣም ደስ የሚል ቃል ስለሆነ ማለት ነው። ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው፣ ማነበው ክፍል ማቴዎስ ምዕራፍ 15 ቁጥር 32 ላይ ነው። ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ኢየሱስ የሚያዝን ነው። በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7፣ ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ይሄ ሁለተኛው ተአምር ነው። By the way ይሄ 7 እንጀራ፣ ቅድም 5 እንጀራ ነበርና በጣም የገረመኝ ከሱ ጋራ 3 ቀን ስለዋሉ የሚበሉትን ስለሌላቸው አዝንላቸዋለሁ። አንዳንድ ጊዜ ኢየሱስ ባዶ የሚሸኝ አምላክ ወይም በባዶ የሚያስቀር አምላክ እንደሆነ እናስባለን። በሰው በህይወታችን ላይ 3 ቀን ሙሉ እነዚህ ሰዎች ምን በሉ ምናምን ብዬ ሳስብ እኔ እንጃ ምን እንደበሉም አላቅም፣ እንዴት ነው ምናምን የሚለውን ስለማይናገር ምንም አልልም። ግን ማውቀው ከሱ ጋር እንደዋሉ እናውቃለን፣ እንደዛሉ እናውቃለን። ስለዚህ ደክሟቸዋል። ስለዚህ ሊሸኛቸው አልቻለም ከሱ ጋር ስለሆኑ።
አዝንላቸዋለሁ ነው። እዚህ ጋር የገረመኝ ኢየሱስ አምስቱን እንጀራ በአምስተኛው ስድስተኛው ምዕራፍ አካባቢ ላይ እዚህ ላይ መጥተው ግን እንደገና እንዴ በምድረ በዳ ላይ እንዳለን አታውቅምን? ኢየሱስ ምን ነክቶ ነው? ግን ተቀመጡ አላቸው። ኢየሱስ የሚያረጋጋ አምላክ ነው። Settle እንድናደርግ፣ ዝም ብሎ የሚሸኘን፣ እንድንቅበዘበዝ የሚያደርገን፣ በረሃብ የሚተወን አምላክ አይደለም። ሃሌሉያ። እና ይሄንን አይተው እንግዲህ ኢየሱስ ምንድን ነው አልኳችሁ? Provider ነው፣ አሳይቷቸዋል። እንደገና ኢየሱስ በሽታ ፈዋሽ እንደሆነ፣ የሚያድን እንደሆነ አሳይቷቸዋል። አሁን ደግሞ በባህሩ ላይና በንፋሱ ላይ የበላይ እንደሆነ አሜን። ቀጭን ሀሳብ ተናግሬ ነው መጨረስ የምፈልገው። ኢየሱስ ደግ ነው። ኢየሱስ ሩህሩህ ነው። ኢየሱስ መሐሪ ነው። ኢየሱስ ስለ እኔና ስለ አንቺ ኃጢአት ከሰማይ ክብሩን ጥሎ የወረደ ነው። Elementary ሊመስል ይችላል፣ ግን በጣም mysterious እና በጣም mysterious፣ በጣም ሚስጥር ነው። By the way ማለት how እንዴት በሞኝነት የምንቀበለው ስለሆነ ነው። እንዴት አምላክ እንዴት ሰው ሊሆን ይችላል? እንዴት ለእኔ እንዴት ማን ምን ስለሆንኩ ምን ግድ ብሎት ጭራሽ ባጠፋሁት። ግን በቃ ኢየሱስ ፍቅር ነው። ማን ትሉኛላችሁ ብሎ ጠይቋቸዋል። ማቴዎስ ምዕራፍ 16፣ 17፣ 18 አካባቢ ኤልያስ፣ ዮሐንስ ምናምን ምናምን የተለያየ ነገር ብለውታል። እናንተስ ማን ትሉኛላችሁ? ፒተር ነው አይደል ያለው ጴጥሮስ፣ አንተ የሕያው የእግዚአብሔር ልጅ ነህ። ማን ትሉኛላችሁ? ምክንያቱም ከሚያደርገው ተአምራት ድንቅ፣ of course ዮሐንስ በምድረ በዳ የሚጮው ድምፅ፣ የሚናገረውና የሚያደርገው ነገር ንስሐ ግቡ እያለ ኢየሱስም መጥቷል። ዮሐንስ እንደሚያደርገው ነው ኢየሱስ የሚያደርገው። ስለዚህ ምናልባት ብዙ ተአምራትን ሲያደርግ አይተዋል። እንደ ኤልያስ ምናምን አድርገዋል እነሱ። ዛሬስ እናንተስ ማን ትሉኛላችሁ ሲለው ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ። በጣም የሚገርም ነው። ይህን ስጋና ደም አልገለጠልህ፣ የሰማዩ አባት የገለጠልህ እንጂ። እግዚአብሔር ይግለጥልን፣ ለእኛም ይግለጥልን። አሜን። የሕያው የእግዚአብሔር ልጅ ነህ። እግዚአብሔር ልጅ ነህ። በራሱ ብጡ ሰፊ ሀሳብ ነው። አንድያ ልጅ ክብርህን ጥለህ የወረድክ፣ ስለኛ ዝቅ ብለህ የወረድክ፣ ማይገባህን የሆንክ፣ ላልተገባን ደግሞ እንዲገባን ያደረግክ አንተ የሕያው የእግዚአብሔር ልጅ ነህ። ዛሬ ኢየሱስ ለእኛ መብልና መጠጥ ብቻ ከሆነ ተሳስተናል። ለምን መሰላችሁ ተሳስተናል ያልኩት? እነዚህ ሰዎች መብልና መጠጡን ስለለመዱ መከተል ጀመሩት። Okay፣ ስለዚህ ከዚህ በኋላ መስራት አያስፈልገንም። Of course የሚያበላ ካለ አምስት አሳና ሁለት ምንድነው አምስት እንጀራና ሁለት አሳ ለዚህ ሁሉ ሰው ከመገበና 12 መሶብ ከተትረፈረፈ ለምን እንሰራለን? ሁሌም መከተል ነው የሚያስፈልገን፣ ምግብ አይደለ? መከተል ነው። ዛሬ ኢየሱስን የምንከተለው ለምንድን ነው? ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ by the way እሱን እኮ አድርጎልን ትተነዋል። Of course እግዚአብሔር በሕይወታችን ላይ ብዙ ይሄ የምንጠይቃቸውን ነገሮች አድርጎልን እኮ አጥቶናል። ባርኮን እግዚአብሔር በባርኮታችን አጥቶናል። ሰጥቶን በሰጠን ነገር አጥቶናል። ይዋሻል? አይዋሽ። በእውነት አይዋሽ። እንደው እንነጋገር ከተባለ especially በአሜሪካ ምድር ላይማ በደም እንጂ በደም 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 እግዚአብሔር በብዙ ሲባርከን፣ እኛ ግን እግዚአብሔር የሚባለውን ጭራሽ ረስተነዋል።
እግዚአብሔር በብዙ ሲረዳን ማቃችንን፣ ትቢያችንን፣ ቆሻሻችንን አራግፎልን ከየት እንደሆነ አንስቶን እግዚአብሔር እስካለ እስከ መፈጠሩ ድረስ ማነህ እስከ ማለት ድረስ ሆነናል። The same thing ነው እነሱን ያላቸው። ስለበላችሁና ስለጠጣችሁ አውቆ ልባቸውን አውቋል። ጋጋታው more እየጨመረ ነው የመጣው። ምክንያቱም አስቡት፣ እናንተ እንደዚህ ሆኖ ሰምታችሁ ከሆነ ኧረ እዛ እንትን እየተሰፈረ ነው፣ ቀለብ እየተሰፈረ ነው፣ ኧረ እዛ የሆነ ገንዘብ unemployment በደንብ አለ፣ በደንብ የሚሰጥ ገንዘብ ይሰጣል። Okay፣ ስለዚህ information ኑ በጣም fast ነው። ስለዚህ ሁሉም ሰው ስራውን ጥሎ ነፃ ከተገኘማ why እኛ ባለፈው እንዳደረግነው ስራችንን ሁሉ ከተከፈለን በነፃ ስራችንን ጥለን ቁጭ ብለን ገንዘብ ካገኘን ለምን why not? ኢየሱስ ዝም ብሎ የሚመግብ ከሆነ ጥቂቱን ለምን እለፋለሁ? ግን ዋናው ቁም ነገሩ እሱ አይደለም። መመግባችሁ ከኔ ጋር እስካላችሁና በቃ ማለት እኔ ጋራ መጥታችሁ ባዶ አትሄዱም ነው። እኔ ጋራ ስራችሁን ጥላችሁ መጥታችሁ መስራት የምትችሉበትን ጥላችሁ መጥታችሁ እኔ ጋራ መጥታችሁ ደግሞ ባዶአችሁንም አልሸኛችሁ፣ በረሃብ አልሸኛችሁ፣ በጥም አልሸኛችሁ። ዛሬም በእውነት ወደ ጌታ ስንመጣ ብዙ ትርፍ አለው። Intention ኣችን ነው ዋናው። ለምንድን ነው የምንመጣው? እሱን ፈልገነው ነው ወይስ እጁን ፈልገነው ነው? ማለት የሚሰጠንን ነገር ፈልገን እሱን ፈልገነው ከመጣን ጠግበን እንሄዳለን፣ በምድራዊም በሰማያዊም እግዚአብሔር ይባርካል። እኔ ሚሊዮን percent ምስክር መሆን እችላለሁ። ማለት በህይወት ምስክር መሆን እችላለሁ። በህይወቴ ዘመን ሁሉ እግዚአብሔርን ብዬ አንድም ጊዜ ጎድዬ ስለማላውቅ ደግሞም አልፈልገውም። ዳዊት እንዳለ እግዚአብሔርን አንዲትን ነገር ለምነዋለሁ፣ እሷንም እሻለሁ፣ በህይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ደስ የሚለኝን ሳይሆን ያለው ደስ የሚለውን አይ ዘንድ መቅደሱንም እመለከት ዘንድ። ዋናው እሱ ነው። Everything ከኢየሱስ ውጪ ምንም ነው። ማን ነው guarantee? እስቲ ከመካከላችን እስቲ ከአንድ ደቂቃ ቢሆን በኋላ የሚሆነው የሚያውቅ ሰው አንድ ሰው ጀግና፣ ከአንድ ቀን በኋላ ሊሆን ያለውን ነገር የሚያውቅ ጀግና ማለት ከመካከላችን ብቻ ሳይሆን እስቲ የዓለም ነገስታት or እና አወቀን፣ ተፈላሰፍን፣ መጠቅን፣ አመጠቅን ከሚሉት ነገ የሚሆነው የሚያውቅ ወንድ፣ ነገ ዝናብ ይዝነብ አይዝነብ ሜትሮሎጂ ራሱ እኮ ይሳሳታል ዝም ብሎ። መኖራችንን እንኳን አናውቅም። እና እሱን አውቀን ስንኖር ግን የምንኖረው ህይወት ትርጉም እንዳለው valuable እንደሆነ እናውቅ። እያንዳንዲቷ የምናደርጋትና የምንኖራት ህይወት እሱን በማወቅ የተሞላ እንዲሆን እግዚአብሔር ይርዳን። አሜን። እሱን በማወቅ የተሞላ ህይወት አውቀነው አንጨርስም። አውቀነው በተአምር አንጨርስም። ኢየሱስ ያን ሁሉ ተአምር አድርጎ እንደሚሞት ሁሉ ተናግሯቸው፣ እንደሚሰቀል ሁሉ ተናግሯቸው፣ ነገር ግን ያው ፒተር ክዶታል አይደለ? ክዶታል እኮ። ማለት በህይወታችን ላይ እንደዚህ አይነት moment ኦች አሉ፣ ግን እንደገና ደግሞ መበርታት የሚባል ነገር ደግሞ አለ። አሜን። እግዚአብሔር ደግሞ እንደገና የሚያነሳ አምላክ እንደሆነ የልባችንን ቅንነት የልባችንን ንጽህና ብቻ ነው እግዚአብሔር ከኛ የሚፈልገው። እሱን በፈለግነው ልክ ደግሞ እሱ ይገለጥልናል። በቃ ማለት የፒተር መሻትና ፍላጎቱ ገና የሚገርማችሁ ኢየሱስ በአንተ ላይ አንተ የሕያው እግዚአብሔር ልጅ ነህ ካለ በኋላ ቤተክርስቲያንን በአንተ ላይ መሰርታለሁ አለ። By the way በአንተ ላይ መሰርታለሁ። ይሄ እኮ እንደሚክደው ያውቃል። ያ ፒተር ቤተክርስቲያን በሱ ላይ የሚመሰረተው ፒተር ክዶት ለራሱ ወደ አሳ መጥመድ ውስጥ ሁሉ የገባ ሰው፣ ግን ኢየሱስ የልቡን ቅንነት የልቡን ንጽህና ያለውን ነገር ስለሚያውቅ የሚፈጽመውን ማለት ያንን መሻቱን ፈጽሞበታል በፒተር።
አይዟችሁ፣ መነሳት መውደቅ አለ፣ መነሳት ደግሞ አለ። መድከም አለ፣ መበርታት ደግሞ አለ። ኢየሱስ ማን ነው ብትሉ የሚያነሳ ነው። ኢየሱስ ማን ነው ብትሉ የሚደግፍ ነው። ኢየሱስ ማን ነው ብትሉ የሚራራ ነው። አሜን። የእግዚአብሔር ስም የተባረከ ይሁን። በጣም ጊዜ ወሰድኩኝ ካልኩት ይልቅ ዛሬም በሕይወታችን ላይ ኢየሱስ አንደኛ ይሁን፣ የመጀመሪያው ይሁን። ምክንያቱም እሱ ፈዋሽ ነው። ለስጋዊ ለበሽታ ፈዋሽ ነው። እናምናለን በዚህ። ኢየሱስ provider ነው። ለሚያስፈልገን ነገር እሱ ጋር መጥተን አናጣም። እንደገና ኢየሱስ በባህር፣ በነፋስ፣ በምናየው በ nature ላይ ስልጣን አለው። እሱ ስንናወጥ የሚገስጽ አምላክ ነው። የሚያናውጠንን ነገር፣ የሚያስቸግረንን ነገር፣ የከበደንን ነገር የሚገስጽ አምላክ ነው። ምክንያቱም ከመካከላችን ያለ ጌታ ነው። ስሙ የተባረከ ይሁን። ስለዚህ ቆመን እንጸልይና እንጨርሳለን። ምናልባት reflect ለማድረግ ፈቃደኛ የሆናችሁ ሰዎች ካላችሁ ምናልባት ሁለት ሶስት ሰው እድል ብቀበል ደስ ይለኛል። ኢየሱስ ማን ነው ለእናንተ? ሌላ view፣ ሌላ perspective ከሌለ ደግሞ ጸልየን እንጨርሳለን። ኢየሱስ እናመሰግንሃለን። ደግ ነህ አንተ፣ መልካም ነህ አንተ፣ ፍቅር ነህ አንተ፣ provider ነህ አንተ፣ በሁሉ ነገር ላይ ስልጣን ያለህ ነህ አንተ። እናመሰግንሃለን ጌታ ሆይ፣ አንተን ማወቅ እንዲሆንልን እንለምናለን። እግዚአብሔር ሆይ፣ የምር ማወቅ እንዲሆንልን። ስለ አንተ ልናቅ እንችላለን በሰማነው፣ ስለ አንተ በተማርነው ልናቅ እንችላለን። አንተን ግን ማወቅ እንፈልጋለን። እግዚአብሔር ሆይ፣ እባክህን ራስህን ግለጥልን። ኢየሱስ፣ እባክህን ራስህን ግለጥልን። ዝም ብለን የተመላለስንባቸው ጊዜያቶች፣ በሃይማኖት ስርዓት የተመላለስንባቸው ጊዜያቶች በኢየሱስ ስም ያብቁ። ጌታ ሆይ፣ አንተ ከሃይማኖት በላይ ነህ። አንተ ከተነገረ ሰዎች ካወሩልን በላይ ነህ። እግዚአብሔር ሆይ፣ ከተማርነው በላይ ነህ። እግዚአብሔር ሆይ፣ አንተ አንተ ነህ። እናመሰግንሃለን። ስለዚህ ራስህን ደግሞ እንድትገልጥልን እንወዳለን። ለኤፌሶን ሰዎች ጳውሎስ እንዳለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ እንዳለ፣ ዛሬም እግዚአብሔር ሆይ፣ በእውነት በፊትህ እንጸልያለን። የልቦቻችሁ ዓይኖች እንዲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ የርስቱን ባለጠግነት ታውቁ ዘንድ እንዳለ፣ አንተን ዛሬ ማወቅ እንድንችል፣ ዛሬ በእውነት ኢየሱስ አንተን ማወቅ እንድንችል፣ ምን አይነት መልካም አባት እንደሆንክ፣ ምን አይነት ደግ፣ ምን አይነት ፍቅር እንደሆንክ ማወቅ እንድንችል፣ ክብርህን ከሰማይ ጥለህ የወረድከውን አንተን ማወቅ እንድንችል፣ ከአንተ ጋር ትውውቅ እንዲሆንልን በኢየሱስ ስም እጸልያለሁ። አንተ ደግ ነህ። እኔ የዋህ በልቤም ትሁት እንዳልክ አንተ የዋህ ነክ፣ በልብህም ትሁት ቅን ነክ፣ ፍቅር ነክ። የምር ትህትና ባንተ አይተናል። እግዚአብሔር ሆይ፣ የዋህነትን ባንተ አይተናል። ቅንነትን ባንተ አይተናል። እግዚአብሔር ሆይ፣ ዛሬ ግን እኛ በትዕቢት ተሞልተናል። ባንተ ላይ ትክ ብለናል፣ ጥቅ ብለናል። ጌታ ሆይ፣ ጥቅ ብለናል። በእውነት ጽዋ ሞላ እስኪባል ድረስ በድፍረት ተመላልሰናል። እንደሚገባን እንኳን ማክበር አቅቶናል። በቤትህ እየተመላለስን የመሰለን ነገር ግን አልኖርንም። እግዚአብሔር ሆይ፣ በኢየሱስ ስም በእውነት አንተን ማወቅ ዛሬ በሕይወታችን እንዲጨመርልን፣ ያራቅንህን ኢየሱስ ማቅረብ እንድንችል፣ እያንኳኳ ደጃችንን ሳንከፍትልህ ብዙ ጊዜ ጥለህ ሄደናል። ዛሬ ግን ወደ ቤታችን እንድትገባ ከእኛም ጋር እራት እንድትበላ በኢየሱስ ስም እኔ ጸልያለሁ። አቤቱ ልባችንን እንከፍትልሃለን እንድንተዋወቅ።
ዘኬዎስ እንዳደረገው ስላንተ በሰማው በዚያች ጥቂት እውቀት በሰፈሩ እያለፍክ በነበረ ጊዜ ማየት ስላልቻለክ ዛፍ ላይ እንደወጣ፣ አንተን ለማየት ምንም ነገር እንዳላገደው። I know ዘኬዎስ በጊዜው በነበረው position ትልቅ position አለው። ቀራጭ ነው። ገንዘብ ከብዙዎች ይወስዳል። ሀብት አለው፣ ንብረት አለው። አይመጥነውም ወደ ዛፍ መውጣት። ሰዎች ሊስቁበት ይችላሉ፣ ሊያላግጡበት ይችላሉ፣ ብዙ ነገር ሊሉበት ይችላሉ። እንዴት እንደ ሕፃን ልጅ ዛፍ ላይ ሊወጣ ይችላል? ግን አላገደውም። የሰው ይሉኝታ፣ የሰው ምን ባይነት አላገደውም። አንተን ለማየት ግን እንደ ሕፃን ልጅ ሾላ ላይ ተንጠለጠለ። ዛሬም ኢየሱስ እባክህን አንተን የሚፈልግ ልብ፣ አንተን ሊያይ ከምንም ነገር የማያግደው ልብ በልባችን ውስጥ እንዲፈጠር እኔ እጸልያለሁ። አንተን የሚናፍቅ፣ አንተን ለማወቅ የምትጓጓ ነፍስ በልባችን ውስጥ እንድትፈጠር በኢየሱስ ስም እኔ እጸልያለሁ። ይህንን ስለምታደርግ እናመሰግንሃለን። በመካከላችን ስለነበርክ፣ ክብርህን ሕልውናህን በመካከላችን ስለገለጥክ፣ ስላስተማርከን፣ ማን እንደሆንክ በትንሹ ስለገለጥክልን እናመሰግንሃለን ኢየሱስ። ዛሬም ልባችንን በአንተ ላይ ጥለን እረፉ እኔም አምላክ ወቁ ያልከውን አንተን አምነን ጥቂት እምነትን እንድትጨምርልን መኖር እንድንችል እንድትረዳን በኢየሱስ ስም እኔ እለምናለሁ። በዙሪያችን ያለው ብዙ ነገር ወጀብ፣ ማዕበል፣ ነፋሱ ሳያናውጠን ሳያሰጥመን አድነን እንደ ጴጥሮስ ብለን ደግሞ እግዚአብሔር ሆይ በእውነት እንደገና በተሰጠን ዕድሜ መኖር እንድንችል እንዲገባን እንድትረዳን በኢየሱስ ስም እኔ ጸልያለሁ። ስለ ሁሉ ክብር ለአንተ ይሁን። ይህንን በፍጹም መናፈቅ ትህትናና እግዚአብሔር ሆይ በእውነት ፍላጎት በፊትህ ጸለይን። እናመሰግንሃለን በኢየሱስ ስም። ጌታችን ባስተማረን ጸሎት ሁላችንም ቆመን ጸልየን እንጨርሳለን በዜማ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛን የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። እግዚአብሔር ይባርካችሁ። መልካም ሳምንት ይሆንላችሁ። እሁድ ደግሞ 11 ሰዓት ላይ በዚህ ቦታ መደበኛ ፕሮግራማችን ይኖራል። ሁላችሁም በዚያ ደግሞ ተገኝታችሁ እግዚአብሔር እንድታመልኩ እናሳስባችኋለን። ተባረኩ። መልካም ጊዜ።